ሰላም አሌይኩም ወራህመቱላሂ ወበረካቱ። እውነት እኔ ከእናንተ ጋር ተደምሬ እኔ በእናንተ ስም ኢትዮጵያዊ ነኝ ብዬ መጠራቴን አፍራለሁ። በጣም ነው ማፍረው። ምክንያቱም እኔ ከእናንተ ጋር ተደምሬ ኢትዮጵያዊ ልሆን አልችልም። እንዴ ሰው ይፈለገ ያህል እንኳን ጥንብ ዘረኝነት እንኳን ቢሞላው ነፍስ አውጭ የሚሆኑ ሰው እንዴት ተገፍትሮ በእንጨት ተገፍትሮ ቀሪ ቦታ ንደድ ይባላል? ኧረ ወላሂ ይደብራል እንዴ! እውነት እናንተ ኢትዮጵያዊ ናችሁ? ኢትዮጵያዊ እናት ነው የወለደቻችሁ? እኔ አላምንም፣ እውነት አላምንም። በጣም በጣም የሚያስጠላ ዘመን ላይ ነው የደረስነው። ኦሮሞም አማራ አይደለም የሚገለው፣ አማራም ኦሮሞ አይደለም የሚገለው። እራሳችሁ እርስ በራሳችሁ ነው። አማራም አማራ ነው የምትገለው፣ ኦሮሞም ኦሮሞ ነው የምትገለው። ከዛ ግን ብሔር ከብሔርን አጣምራችሁ ትጣራላችሁ። ተው ግን ኧረ አላህን ፍሩ። ኧረ አኼራ ጥያቄ አለ፣ ቅያማ አለ። ኧረ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ እንግዲህ አፉ በሉኝ ወንድሞቼ እህቶቼ፣ በጣም ስለተሰማኝና ስላሳዘነኝ ነው ያየሁት ቪዲዮ በጣም ስለዘገነነኝ ነው ማለት ነው። እንደ ከዚህ በፊት እንዳለ ያው አዲስ አይደለም፣ ግን የዛሬው ደግሞ በጣም ይዘገንናል። ልክ የሰው ልጅ በበቆሎ ደረጃ በህይወት እያለ እሳት ውስጥ ተወርውሮ እየተጠበሰ ህይወቱ ሲወጣ ማየቱ በጣም ነው የሚዘገንነው። ወላሂ ነው የምላችሁ። እኔ ያው ጽሁፍ ምናምን አይቼ ማየት አልፈለግኩም፣ ግን ምን ይደረጋል፣ ሰው አምጥቶ share አደረገብኝ። ምን ማለት ፈልጌ ነው? እንደዚህ አይነት ሰዎችን በገንዘብ፣ በሐሳብ፣ በተለያየ መንገድ የምታግዙ ሰዎች ወላሂ ነው የምላችሁ፣ ነገ የውመል ቂያማ ምስክር ይወጣባችኋል። የዚህ ሰው የተቃጠለው አጥንት ማለት ነው። ሁለተኛ ዘረኝነት ውስጥ ተዘፍቃችሁ ያላችሁ፣ የሰው ልጅ እንደዚህ ሲቃጠል ወደ ዘር የምታዞሩ ሰዎች ነገም ትጠየቃላችሁ፣ ዛሬም በዱንያ ላይ ትጠየቃላችሁ። በኦሮሚያ ክልል ውስጥ አንዳንድ ቦታ ህፃኖች ይገደላሉ፣ እናቶች ይገደላሉ፣ ሴቶች ይደፈራሉ። ያን ቀን ምን ይላሉ? የኦሮሞ ኦሮሞች እንደዚህ እያደረጉ ነው የሚሉ። የፖለቲካ ጉዳይ እኮ ነው፣ የዘረኝነት ጉዳይ እኮ ነው። ያንን ወንጀለኛውን መጠቆም ትቶ ወንጀለኞች እዚህ ቦታ ያሉ ወንጀለኞቹን አውጡ ማለቱን ትቶ ህዝብ ላይ ይጭናሉ፣ ኦሮሞ ህዝብ ላይ ይጭናሉ። መልስ አያገኙም ማለት ነው። ለምን? እኔ እንደ ግሌ ብዙ ሰዎች እንደዚህ ስትሉኝ ነበር ማለት ነው። እንደዚህ እየገደለ ያለው ማን ነው ብላችሁ አስቡ። የኦሮሞ ህዝብ ተቃቅፎ ከብሔር ብሔረሰቦች ጋር እየኖረ እዛ ክልል ውስጥ መጥቶ ያ ህዝብ እንዲጠላና ያ ህዝብ ገዳይ ነው እንዲባል በሚዲያ ሁሉ የሚያስተላልፉ ሰዎች እነማን ናቸው? ዛሬ ደግሞ የት ገቡ? አማራ ክልል ገቡ። ይሄንን ምን ለማለት ነው? የአማራ ህዝብ ገዳይ ነው፣ በእሳት ሰውን ያቃጥላል። የኦሮሞ ህዝብ እንግዲህ ህፃን ይገላል፣ ሴት ይገላል ይላሉ። ዛሬ ደግሞ የአማራ ህዝብ በእሳት ምን እያቃጠለ ምዕመናንን እያቃጠለ ነው ብሎ ለማስተላለፍ ለማስተዋወቅ ማለት ነው። ይሄን ጊዜ ምን ሆነ? አማራ በእሳት የሚያቃጥል ሆነ፣ ኦሮሞ ገዳይ ሆነ ማለት ነው። በዚህ ጊዜ ወንጀለኞቹ ምን ይሆናሉ? ይስፋፋሉ። በየአገሩ ይስፋፋሉ፣ ይስፋፋሉ፣ ይስፋፋሉ። በዚህ መካከል ሙስሊሞች ምን ማድረግ አለባችሁ? አንደኛ ላይ እነዚህን ሰዎች መቃወም፣ ሁለተኛ ላይ በእነዚህ ሰዎች ድርጅት ተደራጅታችሁ በብር የምታግዙ ሰዎች ውጡ። በአካውንት ብር የምትልኩ ሰዎች። ሶስተኛ
ቁሳቁስ ተወዶ የሰው ልጅ ረክሷል። ሟቹ ተፈርጆ ገዳይ ተወድሷል። ከቅድስቷ ሀገር ካፈሯ ተፈጥረን ከሄሮድስ ጭካኔ ተገኝተናል በልጠን። ፍጡር ከነነፍሱ ተቃጥሎ እየሞቅን እሳቱ ሲጠፋ እየቆሰቆስን አፍርተናል ጀግኖች አግኝተናል ትውልድ ሰው እንደ ደመራ አጨብጭቦ የሚያነድ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህን ቪዲዮ share share አድርጉ። ይህ እዚህ እየተቃጠለ ያለው ፌስታል ይመስላችኋል? ቋቋቴ አይደለም፣ የሰው ልጅ ነው። ወየትም ሀገር ይሁን አይደለም ኢትዮጵያ ወየትም ሀገር ይሁን ምርኮኛ እጁን እስከተሰጠ ድረስ ሊቃጠል አይደለም ሊመታ አይችልም። በአብይ አህመድ ጊዜ ግን ሰው እንደ ፌስታል፣ ሰው እንደ ኬሻ፣ ሰው እንደ ዙባላ እየተቃጠለ እኩሉ እየታረደ እኩሉ እየተገደለ ነው ያለው። የአብይ አህመድ ገዳፊ ነን ባዮች አሽከሮች ይህን ጉድ እንዴ!
ነገ ይመጣልሃል። እንግዲህ ሰላም የኢትዮጵያ ሕዝብ ሆይ፣ ጢሙን አስተካክሎ ሱፉን ገጭሮ ላፕስቲክ ታይቀር ተቀብቶ ይመጣልሃል። ትናንትና በአደባባይ አመጠኞች ለፈጠሙት ግድያ ተልብ እናዝናለን። ኧረ እባክህ፣ ኢትዮጵያ ለዘላለም ትኖር። ተማጋ አንደ ሚስት ጋር ልኖርባት ነው እንዲያሳብቅ። ኧረ ወየው